ድርቁ ለተከታታይ 5 ዓመታት የቀጠለ ነው። በሶስቱም የቁጥጥር ስራው የተሰራባቸው ክልል ውስጥ የሚገኙ ዞንና ወረዳዎች ድርቁ እንግዲህ የተፈጥሮ ድርቁ ለረጅም ጊዜ የቆየ ነው። ከመንግስት ወይም ከሚመለከተው አካል የተሰጠው ምላሽ መዘግየት አይታይበትም ወይ? አንዳንድ ወገኖች እንደውም መንግስት የሰጠው ምላሽ በጣም ወቅታዊ አይደለም፣ በቂ አይደለም የሚልም ይነሳልና ይሄንን ተቋም ውስጥ በቁጥጥሩ ያመላከተው ግኝት ምን ይመስላል የሚለውን አስመልክቶ በቁጥጥሩ ግኝት ውስጥ አሁን በቀረበው መግለጫ ላይም በስፋት ተነስቷል። ድርቁ ለረጅም ዓመታት ወደ 5 ዓመት ለሚጠጋ ጊዜ የነበረ ነውና ድርቁ ያስከተላቸው አደጋዎችም ደግሞ ከጊዜ ጊዜ እየሰፉ ነው የመጡት። ስለዚህ የሚመለከተው አካል ይሄንን ከመቀልበስ በተለይም በድርቁም ይሁን በጎርፉ ምክንያት የተከሰቱትን አደጋዎችን ለማቃለል የተወሰደው እርምጃ በቂ አልነበረም። ይህ እንዳይሆን ደግሞ የመረጃ ልውውጥ ስርዓቱ ጠንካራ እንዳልነበረ ተመላክቷል። በዚህ አሁን በተሰጠው መግለጫም እንዲሁም ደግሞ ፈጣን ምላሽ ቀድሞ ቅድመ ማስጠንቀቂያ ከመስጠት አንጻር ጉዳቶቹን መቀነስ ይቻል ነበር ድርቁንና የጎርፍ አደጋውን ማስቀረት ባይቻልምና መዘግየቶች መኖራቸውን በተሰጠው ወይም በቀረበው ሪፖርትም ተመላክቷል። ሌላኛው የሕዝብ እንባ ጠባቂ ተቋም ሚናን በተመለከተም እንግዲህ የተለያዩ አስፈጻሚ አካላት ጋር የሚታዩ የአሰራር ክፍተቶችን ወይም ውስንነቶችን በመለየት እርምት እንዲወሰድባቸው ጥቆማዎችን ከማቅረብ አንጻር ይህ ድርቅ ረጅም ጊዜ የቆየ ከመሆኑ የተነሳ ድርቁና ጎርፉ ያስከተላቸው የጉዳት መጠኖችን ለመቀነስ በየጊዜው የቁጥጥር ስራዎችን በማከናወን ለሚመለከተው አካልም ግብዓት በመስጠት ማስተካከያ እንዲወሰድ ማስደረግ ላይስ የተሰራው ስራ ምን ይመስላል የሚለውን በተመለከተ እንግዲህ የድርቅ አደጋውን በተመለከተ በተለይ በኦሮሚያ ብሔራዊ ክልላዊ መንግስት መስተዳደር ድርቅ የተከሰተባቸው የባሌና የቦረና ዞኖች በ2014 ዓመተ ምህረት የቁጥጥር ስራዎችን በማከናወን በቀጥታ ጉዳዩ ለሚመለከታቸውና ድርቁ የሚያስከትላቸውን ጉዳቶችን ሊቀርፉ ይገባል ወይም ቅድመ ጥንቃቄ ማድረግ ይገባል ለሚባሉት አካላትም ምክረ ሀሳቦች ተለይተው ተሰጥቷል። አሁን ባደረግነው ቁጥጥር እንግዲህ ተመሳሳይ አካል ላይ ድጋሚ ቁጥጥር የተከናወነባቸው አሉ፣ አዳዲስ አካባቢዎች የተካተቱ አሉ። ስለዚህ ተቋሙ በየጊዜው እንዲህ አይነት ተፈጥሯዊና ሰው ሰራሽ ችግሮች በሚከሰቱበት ወቅት የመንግስት ምላሽን በተመለከተ ቁጥጥር በማድረግ ሪፖርቶችን ለሚመለከታቸው የስራ ኃላፊዎችና ተቋማት ሲያቀርብ የነበረ መሆኑ ከግንዛቤ እንዲወሰድ ለመግለጽ እፈልጋለሁ። በተለያዩ ሚዲያዎችም ጭምር ሲገለጽ ነው የነበረው። ለምሳሌ በ2014 ዓመተ ምህረት በቦረናና ባሌ አካባቢ ድርቁ ያስከተላቸው ጉዳቶችን በተመለከተ ዋና እንባ ጠባቂ በተለያየ ጊዜ በሚዲያዎች መግለጫ ሲሰጡ ቆይተዋል። አምናም መግለጫ ተሰጥቷል። በዘንድሮ ዓመትም በተመሳሳይ ሁኔታ በተለያየ ጊዜ የማሳሰብ ስራዎች ተሰርተዋል። ሌላኛው እንግዲህ በተለይ እርዳታው በድርቁ ለተጎዱ ዜጎች በሚሰባሰብበት ሰዓት ላልተፈለገ ዓላማ ያዋሉ ወይም ለግል ጥቅም ያዋሉ አካላቶች ነበሩ የሚል የተለያዩ ዘገባዎች ይነሳሉና እነኚህ አካላት ላይ የተጠያቂነት ስርዓት እንዲኖር የሕዝብ እንባ ጠባቂ ተቋም ያመላከተው ሪፖርት ምን አለ የሚለውን አስመልክቶ ቁጥጥር በምናደርግበት ሰዓት እንግዲህ ወረዳ ላይ፣ ዞን ላይ፣ ክልልና የፌዴራል ተቋማት ላይ የቁጥጥር ስራዎችን በምንሰራበት ሰዓት on spot feedback እንሰጣለን፣ ግብረ መልስ እንሰጣለን። ስለዚህ ያጠፉ አካላትን በሕግ አግባብ መጠየቅ እንደሚገባቸው ባገኘነው መረጃ መሰረት ለሚመለከተው አካል የማሳሰብ ስራዎችን ስንሰራ ቆይተናል። አመሰግናለሁ።
ያው በእኔ በኩል የተወሰነ ሀሳቦችን ለመስጠት ነው። ይሄ በተለይ በደቡብ ክልል በደቡብ ኦሞ ዞን በድርቅ ከተጎዱ አካባቢዎች ማለት ስድስት ወረዳዎች ናቸው በዞኑ ካሉት በድርቅ የተጎዱት። በእነዚህ አካባቢዎች ትልቁ እኛ ያየነው ችግር የመረጃ ችግር እንዳለ ቅድም በተገለጸው መሰረት አንዱ በእያንዳንዱ አካባቢ ምን ያህል ጉዳት ደረሰ የሚለውን ነገር ተጨባጭ መረጃ እንዲሰጠን በተደጋጋሚ ጥረት አድርገናል። ያንን መረጃ ማግኘት አልቻልንም። በመሆኑም የተወሰኑ አጠቃላይ በዞኑ ደረጃ ምን ያህል ዜጎች ናቸው ወይም የህዝብ ነው የተጎዳ የሚለውን ለማየት ጥረት ስናደርግ ጠቅለል ያለውን የተሰጠን ወደ 337 ሺህ ህዝብ በላይ ለጉዳት መዳረጉን ነው የተሰጠን መረጃ። ከዛ ውስጥ የሞቱት የሉም ወይ የሚል ሀሳብ ከሰው አንጻር የለም ወይ የሚል ነገር ተነስቷል። እኛ በሄድንባቸው ጊዜያቶች ማግኘት አልቻልንም። ያው የመረጃ ችግርም አለ የሚል ነገር ነው የምናነሳው። ከዛ ጋር ተያይዞ ምን ያህል ሰው ሞቷል በሚል በድርቅ ወይም በጎርፍ የሞተ ሰው የለም የሚል ምላሽ ነው የተሰጠን። ምናልባት ከዛ በኋላ እኛ ከተመለስን በኋላ እንደ አይነት ነገሮች ተከስቶ ሊሆን ይችላል። ይሄንን በዚህ መልክ ቢወሰድ ለማለት ነው። አጠቃላይ የተረሱ አካባቢዎች ነበሩ ወይ የሚል ሀሳብ ተነስቷል። እኛ በዛ መልክ አልወሰድንም። የተረሱ አካባቢዎች ናቸው በሚል ሳይሆን በእርግጥ በተከታታይ በአምስት ዙር አምስት ጊዜ ማለት የምርት ዘመናትን ከ2013 ጀምሮ በተከታታይ ድጋፎች ሲደረጉ እንደነበረ ነው መረጃው የተሰጠን። ማለት አሁን 2013 ላይ ተጎጂ ብለው ለይተው የነበረው ወደ 253 ሺህ አካባቢ ዜጎች ለጉዳት ተዳርገዋል። እነዚህን ዜጎች በተቻለ መጠን በዞኑና በክልሉ ጥረት ድጋፍ ሲደረግ ቆይቷል። ከዛ 2014ም ወደ 282 ሺህ አካባቢ ዜጎች በተመሳሳይ ለድጋፍ ማለት ሲደገፉ እንደነበረ ነው መረጃው የተሰጠን። በተመሳሳይ 2015 አሁን በቅርቡ እኛም በሄድንበት ጊዜ ወደ 337 ሺህ ወደ 923 አካባቢ ለጉዳት የተዳረጉ ዜጎች እንዳሉና ለነሱም ጭምር ድጋፍ ሲደረግ እንደነበረ ነው። በአጠቃላይ ተረስቷል የሚል ሳይሆን የነበረው አስተሳሰብ ያው ሀገራዊ ሁኔታውም እንዳለ ይታወቃል። ከዛ ጋር ተያይዞ የሚነሱ ጉዳዮችን በታች በወረዳ ደረጃ ለሚከሰተው ጉዳይ ወረዳው ራሱ ኃላፊነት አለበት ነው። ከዛ ቀጥሎ ደግሞ ዞኑ ኃላፊነት አለበት። ከዞን ቀጥሎ ክልል፣ በዛ ተዋረድ ወደ ላይ ይወጣል የሚል ነው። ስለዚህ እስካሁን ባለው ሁኔታ በክልልና በዞኑ ድጋፍ ሲደረግላቸው እንደነበረ፣ ድጋፉ በቂ ባይሆንም ሲደረግላቸው እንደነበረ ነው የተነገረና ከዚህ አንጻር ድጋፉ እስካሁን ባለው ሁኔታ ያልቀረበው ከፌዴራል ተቋም በኩል በተደጋጋሚ ጥያቄ ቀርቦ በተለይ ከስድስት ጊዜ በላይ ደብዳቤ ጽፈናል ነው። ሁለት ጊዜ የክልሉ ርዕሰ መስተዳድር ለፌዴራል አደጋ ስራ አመራር ኮሚሽን ደብዳቤ ጽፈናል፣ በስልክም አውርተናል። ግን ያንን ማግኘት አልቻልንም፣ ድጋፍ ማግኘት አልቻልንም ነው። የሚሰጠን መረጃ ግን የጨረታ ምክንያት ነው የሚሰጡን። ጨረታ እንደ ምክንያት ከሚደረግ ይልቅ ወደ ታች አውርደው በታችኛው መዋቅር ደረጃ ጨረታ ወጥቶ እንዲገዛ ማድረግ ይቻላል፣ ይሄ ምክንያት አላሳመነንም የሚል ሀሳብ ነው የሚቀርበውና ይሄ እንግዲህ በዚህ ልክ የተረሳ አካባቢ በሚል ሳይሆን በሚጠየቅበት ጊዜ በአግባቡ ፈጥኖ ያለ ማድረስ ችግሮች እንዳሉ ለማየት ችለናል። ሌላው ከዚህ ጋር ተያይዞ የመረጃ ችግር ሲባል ብቻ ከታችም ጭምር የሚቀርበው መረጃ ከህዝብ ቁጥር በላይ አመራርም ጭምር ለራሱ ያንን እርዳታ ለማግኘት የመፈለግ ትልቅ ክፍተት እንዳለ በመሆኑ መረጃውን በአግባቡ አደራጅቶ ያለመስጠት ችግሮች እንዳሉ ነው እዛ አካባቢ ደርሰን እኛ ያገኘነውና በዚህ መልክ ቢወሰድ ለማለት ነው። ሌላው ይሄ ዘገይታችኋል ወይ? ያው ይሄ ምንም ጥርጥር የለውም፣ መቅረብ ነበረብን። በተለያዩ ስራዎች ምክንያት ወደዛ አካባቢ ቀድሞ ያለመሄድ፣ ከዛም ዘግይቶ የመሄዱ ሁኔታ ቅድም በተገለጸው ልክ ቢወሰድ መዘግየቱ አለ። ግን ከዚህ በኋላ ሊደርስ የሚችለውን ችግር ቢያንስ ትኩረት ሊሰጥ ይገባል የሚል አቅጣጫ ስለያዝን ነው በዛ ልክ እየሄድን ያለ ነው የሚለውን ነገር ለማንሳት ነው።
ይሄ በዚህ ብቻ የሚያበቃ ሳይሆን ቅድሙ ባልደረባዬ እንደገለጸው የኛ የተቋሙ የቁጥጥር አሰራር ማኑዋል አለው። በዛ መሰረት ነው እንደ አስቸኳይነቱ ቅድም እንደተባለው ዘገየ ካልሆነ በስተቀር በደረስንበትም ትኩረት ሰጥተን በሶስት ግብረ ኃይል ከመጋቢት 11 እስከ 25 ቁጥጥር ተሰርቶ ለዚህ የሚሆን የቁጥጥሩና አጠቃላይ የስጋቱና አደጋውን ለማቅረብ የሞከርነውና ቀጥለን በድጋሚ ቁጥጥርም የምናደርግበትና የተሰጠው ግብረ መልስ ምን ያህል አስፈጻሚው አካል በእቅድ ይዞ ሰርቶታል፣ ምን ለውጥ አመጣ፣ ካልመጣስ ለምን የሚለውን ደግሞ ስለምንሄድ በልዩ ሪፖርትና በተከታታይ በሚዲያ በዋና እንባ ጠባቂያችን አማካይነትም የሚኖር ነገር ስለሚኖር በአጠቃላይ የዛሬው የ press conference አጠቃላይ ድርቁን አስመልክቶ በሶስት ክልሎችና በሶስት ዞኖች ያደረግነውን የቁጥጥር ስራ አቅርበናል። እንግዲህ ይህን የ press conference ሲዘጋጅ እንደ ተቋም በትልቁ አገራዊና ወቅታዊ የሆኑ ጉዳዮች ላይ አትኩሮ የሕዝብ ብሶትና የመልካም አስተዳደር ችግሮች በሆኑ ጉዳዮች ላይ ይሰራል። ይህንንም የሰራውን በሚዲያና ለአስፈጻሚ አካላት በግብረ መልስ መልክ እኛን ተጠሪነት ለሆኑ ደግሞ ለተከበረው ተወካዮች ምክር ቤት በሪፖርትና በልዩ ሪፖርት የምናቀርብበት መንገድ ነው የሚኖረው።